ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን ሰዎች ለጉብኝትም ሆነ ለንግድ ስራ ብዙ ጊዜ ወደሚያቀኑበት ኬንያ ሲጓዙ ምን ምን መገበያየት ይችላሉ፣ በጉዞ ወቅትስ የሚያስፈልጉ መስፈርቶች ምንድን ናቸው የሚለውንና የ plane ትኬት ዋጋ ምን እንደሚመስል ሰፋ ያለ ዳሰሳ ይዘንላችሁ ቀርበናል። መረጃውን እስከ መጨረሻው እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ መረጃው አለፍን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
ኬንያ በምስራቅ አፍሪካ የምትገኝ ሀገር ስትሆን ዋና ከተማዋ ናይሮቢ ትባላለች። ናይሮቢ የንግድና የፋይናንስ ማዕከል ከመሆኗም በላይ የራሷ የሆነ ብሔራዊ ፓርክ ያላት ብቸኛዋ ዋና ከተማ ነች። በ2025 ግምት መሰረት የኬንያ ሕዝብ ብዛት ወደ 57.3 ሚሊዮን የሚጠጋ ሲሆን ይፋዊ ቋንቋቸውም እንግሊዝኛና ኪስዋሂሊ ናቸው። ከ60 በላይ የሚሆኑ ሀገር በቀል ቋንቋዎችም የሚናገሩባት ሀገር ነች። የኬንያ ምንዛሬ የኬንያ ሽልንግ ሲሆን ኢኮኖሚዋ በግብርና፣ በፋይናንስ አገልግሎቶች፣ በሪል ስቴት፣ በማኒፋክቸሪንግ፣ በሎጂስቲክ፣ በቱሪዝም፣ በችርቻሮና በኃይል ዘርፎችም ይመራል። ቡናም ከኬንያ ትላልቅ የኤክስፖርት ምርቶች ውስጥም አንዱ ነው። ኬንያ ለንግድ ተመራጭ ከሆኑ የአፍሪካ ሀገራት መካከል አንዷ ነች። ይህ የሆነበት ምክንያት ስትራቴጂያዊ ቦታዋ፣ የምስራቅ አፍሪካ የንግድ ማዕከል መሆኗ፣ የዳበረ ኢኮኖሚያዋ፣ የተማረና ክህሎት ያለው የሰው ኃይል መኖሩ፣ የዲጂታል ኢኮኖሚዋና የቴክኖሎጂ ማዕከልነቷ፣ ምቹ የንግድ አየር ሁኔታዋና ትልቅ የገበያ ተደራሽነትም አላት። የኬንያ መንግስት ንግድና ኢንቨስትመንትን ለማበረታታት በርካታ ማሻሻያዎችን ያደረገ ሲሆን ይህም በዓለም ባንክ ሪፖርት ላይ ደረጃዋን እንድታሻሽልም አስችሏታል። ኬንያ የምስራቅ አፍሪካ ማህበረሰብና የምስራቅና ደቡብ አፍሪካ የጋራ ገበያ አባል በመሆኗ ባለሀብቶች እስከ 400 ሚሊየን ለሚደርስ የሸማቾች ገበያ ተደራሽነትም አላቸው። ኬንያ በምድር ወገብ ላይ ብትገኝም ዓመቱን ሙሉ ሞቃታማና ደረቅ የአየር ንብረትም አላት። ኬንያ በተለይ በዱር እንስሳት ሀብቷና በሳፋሪ ቱሪዝም በዓለም ታዋቂ ነች። ዋና ዋናዎቹ የቱሪስት መስህቦቿ በታላቁ የዱር እንስሳት ፍልሰት የሚታወቀው ማሳይ ማራ ብሔራዊ ፓርክ፣ ትላልቅ የዝሆን መንጋዎች የሚታዩበት አምቦሴሊ ብሔራዊ ፓርክ፣ ናይሮቢ ብሔራዊ ፓርክ፣ ዲያኒ ቢች፣ ሐይቅ ናኩሩ፣ ኬንያ ተራራ፣ ላሙ ደሴት እና በእግርና በብስክሌት ሳፋሪ የሚደረግበት ሄልስ ጌት ብሔራዊ ፓርክ ናቸው። ኬንያ ለንግድ ተመራጭ አገር እንደሆነችም ይነገርላታል። ለዚህም በርካታ ምክንያቶች የሚጠቀሱ ሲሆን ዋናዎቹ ግን ኬንያ የምስራቅ አፍሪካ በር ተብላ የምትታወቅ በመሆኗ ለአፍሪካ፣ ለአውሮፓ፣ መካከለኛው ምስራቅ፣ ደቡብ እስያና ሌሎች የህንድ ውቅያኖስ ደሴቶች የንግድ መዳረሻም ነች። የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያና የሞምባሳ ወደብ በአፍሪካ ከሚበዛባቸው ሁለተኛ ደረጃ ላይ የሚገኙ ሲሆን ይህም ለንግድ ስራ እጅግ አስፈላጊም ያደርጋታል። ሌላኛው ኬንያ ከፍተኛ ቁጥር ያላቸው የተማሩ ክህሎት ያላቸው ዜጎችም አሏት። ይህ ደግሞ ለንግድ ስራ ምቹ ሁኔታን ይፈጥራል። በተጨማሪም የኬንያ መንግስት ንግድና ኢንቨስትመንትን ለማበረታታት በርካታ ማሻሻያዎችንም አድርጓል። በዚህም በ2019 የዓለም ባንክ ባወጣው ሪፖርት ላይ ኬንያ ከ2014 ወዲህ 80 ደረጃዎችን በማሻሻል በ56ኛ ደረጃ ላይም ተቀምጣለች። በአጠቃላይ ኬንያ ለንግድ ምቹ ከሆኑ የአፍሪካ ሀገራት አንዷ ስትሆን በተለይም የምስራቅ አፍሪካን ገበያ ለማዳረስ ለሚፈልጉ ባለሀብቶች ትልቅ እድሎችን ትሰጣለች። ኬንያ ለቱሪስቶችም ሆነ ለነጋዴዎች ተመራጭ መዳረሻ እንድትሆን የሚያደርጓት በርካታ ምክንያቶችም አሏት። ቱሪስቶች ኬንያን የሚመርጡበት ምክንያት በዓለም ታዋቂ የሆኑ ብሔራዊ ፓርኮችና የዱር እንስሳት ጥበቃ ቦታዎችም አሏት። በተለይም ማሳይ ማራ ብሔራዊ ፓርክ በየዓመቱ በሚካሄደው የታላቁ የዱር እንስሳት ፍልሰት የሚሊዮኖችን የዱር አራዊት እንቅስቃሴ የሚስተዋልበት በመሆኑ ትልቁ የመሳቢያ ምክንያትም ነው። ሌላኛው ከስምጥ ሸለቆ አስደናቂ እይታዎች፣ ከኪሊማንጃሮ ተራራ ስር የሚታዩ ፓርኮች እንዲሁም ደግሞ እስከ ህንድ ውቅያኖስ ድረስ ያሉ ውብ የባህር ዳርቻዎች ድረስ ኬንያ እጅግ የተለያየና ማራኪ መልክዓ ምድርም አላት። ኬንያ አብዛኛውን ጊዜ ዓመቱን ሙሉ ሞቃታማና አስደሳች የአየር ንብረትም አላት። ይህ ደግሞ ቱሪስቶች በማንኛውም የዓመት ጊዜ ጉዟቸውን እንዲያቅዱም ያስችላቸዋል። በተጨማሪም የኬንያ የቱሪዝም ዘርፍ በጥሩ ሁኔታ የዳበረም ሲሆን ዓለም አቀፍ ደረጃቸውን የጠበቁ ሆቴሎች፣ ሎጆች፣ የጉዞ ወኪሎችና ትራንስፖርት አማራጮችም አሏት። በሌላ በኩል ነጋዴዎች ኬንያን የሚመርጡበት ምክንያት ስትራቴጂያዊ ቦታና የክልል ማዕከል በመሆኗ ማለትም የምስራቅ አፍሪካ በር ተደርጋ ስለምትታሰብ የሞምባሳ ወደብና የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ለምስራቅና መካከለኛ አፍሪካ የንግድና የሎጂስቲክ ማዕከልም ናቸው። ይህም ምርቶቻቸውን ለማስገባትና ለማስወጣትም ምቹ ሁኔታን ይፈጥራል። ስለ ኬንያ አጠቃላይ መረጃዎችን ይህን ያህል ካጋራናችሁ ከኢትዮጵያም ሆነ ከተለያዩ ዓለም ሀገራት ወደ ኬንያ ለንግድም ሆነ ለጉብኝት ለመሄድ መሟላት ስላለባቸው አስፈላጊ መስፈርቶች እንንገራችሁ። በኬንያ መንግስት ከመስከረም 1 2024 ጀምሮ ለሁሉም የውጭ ሀገር ዜጎች የቪዛ መስፈርቶችን አጥፍቶ ኤሌክትሮኒክ የጉዞ ፈቃድ ስርዓትን ተግባራዊ አድርጓል። ይህም ማለት ኢትዮጵያውያን ዜጎችን ጨምሮ አብዛኞቹ ጎብኚዎች ወደ ኬንያ ለመጓዝ አስቀድመው ETA ማግኘት አለባቸው። በዚህም ሂደት ውስጥ ተጓዦች ከጉዟቸው 3 ቀናት ቀደም ብለው ከኬንያ መንግስት ባለስልጣናት በበይነ መረብ የሚሟሉትን ፎርሞች ተቀባይነት ማግኘትና እስከ $30 የሚደርስም ክፍያ እንዲፈጽሙም ይጠበቅባቸዋል። ወደ ኬንያ ለመጓዝ ከሚያስፈልጉ ዋና ዋና መስፈርቶች ውስጥ ወደ ኬንያ የሚጓዙ ሰዎች ህጻናትን ጨምሮ ጉዞአቸውን ከመጀመራቸው በፊት የጸደቀ ETA ሊኖራቸው ይገባል። ETA ን ለማመልከት በኬንያ የኢሚግሬሽን አገልግሎት ኦፊሴላዊ ድረገጽ eCitizen portal ላይ ማመልከት ይቻላል። ETA ለአንድ ጊዜ ጉዞ የሚሰራ ሲሆን ከኬንያ ወጥተው ወዲያውኑ ወደ ቡሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሩዋንዳ፣ ደቡብ ሱዳን፣ ታንዛኒያ ወይም ኡጋንዳ የሚሄዱና ከዛ በፊት ሌሎች ሀገራትን ያልጎበኙ ተጓዦች ETA ያቸው አሁንም የሚሰራ ከሆነ ወደ ኬንያ ለመመለስ ሊጠቀሙበት ይችላሉ። አብዛኞቹ የ ETA ማመልከቻዎች በ5 የስራ ቀናት ውስጥ የሚጸድቁ ሲሆን የሂደቱ ጊዜ ዋስትና ስላልተሰጠው በተቻለ ፍጥነት ማመልከትም ይመከራል። በተጨማሪም የእርሶ ፓስፖርት ወደ ኬንያ ሊገቡ ካሰቡበት ቀን ጀምሮ ቢያንስ ለ6 ወራት የሚያገለግል መሆንም አለበት። ፓስፖርቱ ላይም ቢያንስ አንድ ቦታ ገጽ ሊኖረው ይገባል። ይህም ማለት ለማህተም የሚሆን ቦታ ማለት ነው። በቅርብ ጊዜ የተነሱት የፓስፖርት መጠን ያለው ፎቶግራፍ፣ የፋይናንስ ማረጋገጫ ማለትም አንዳንድ ጊዜ ኬንያ ውስጥ በሚቆዩበት ጊዜ ራስዎን ለመደገፍ የሚያስችል በቂ ገንዘብ እንዳሎት የሚያሳይ ማስረጃ ሊጠየቅም ይችላል። በሌላ በኩል እንደ መስፈርት የሚቀመጠው የቢጫ ወባ ክትባት ሰርተፍኬት ሲሆን ይህም ኢትዮጵያ በቢጫ ወባ ስጋት ካለባቸው ሀገራት አንዷ በመሆኗ ወደ ኬንያ የሚሄዱ ከሆነ የቢጫ ወባ ክትባት ዓለም አቀፍ ሰርተፍኬት ሊኖረውት ይገባል። ክትባቱ ከመጓዞ ቢያንስ 10 ቀናት በፊት የተወሰደ መሆንም አለበት። ይህ ከሌለ ግን መግባት ሊከለከል ይችላል። በተጨማሪም ከኢትዮጵያ ወደ ኬንያ ለንግድ ጉዳይ ለመጓዝ ለሚፈልጉ ነጋዴዎች ከወትሮ የጉዞ መስፈርቶች በተጨማሪ ሊያሟላቸው የሚገቡ መስፈርቶችም አሉ። እነዚህ የንግድ እንቅስቃሴዎችን ለማቀላጠፍና በኬንያ ሕጋዊ እውቅና ለማግኘትም የሚረዱ ናቸው። ከመስፈርቶቹ ውስጥም ዋና ዋናዎቹ የንግድ ግብዣ ደብዳቤ ማለትም ከኬንያ ካለ አጋር ኩባንያ፣ ድርጅት ወይም የንግድ ተቋም የተላከ የግብዣ ደብዳቤ ወሳኝ ነው። ደብዳቤው የጉዞውን ዓላማ፣ የሚቆዩበትን ጊዜ፣ በኬንያ የሚጎበኟቸውን አካባቢዎችና የጉብኝቱን የንግድ ፋይዳ በግልጽ ማስቀመጥም አለበት። ሌላኛው የአስተናጋጁ ድርጅት ሙሉ ስም፣ አድራሻና የእውቂያ ዝርዝሮችንም ማካተት አለባቸው። በተጨማሪም የአስተናጋጁ ኩባንያ የንግድ ምዝገባ ማስረጃ ማለትም የጋበዘው የኬንያ ኩባንያ ሕጋዊ የንግድ ፍቃድ ወይንም የምዝገባ ሰርተፍኬት ቅጂ ሊጠየቅ ይችላል። ይህ ደግሞ የኩባንያውን ሕጋዊነትን ያረጋግጣል።
እንዲሁም ከኢትዮጵያ የኩባንያው ሕጋዊ የንግድ ፍቃድ ያለው መሆኑን የሚያሳይ ቅጂ መያዝ ያስፈልጋል። ከኢትዮጵያ ወደ ኬንያ ለንግድ ጉዳይ የሚሄዱ ነጋዴዎች ብዙ አይነት ምርቶችን መገበያየት ወይንም ለንግድ ማስመጣትም ይችላሉ። ኬንያ የምስራቅ አፍሪካ የንግድና የኢንዱስትሪ ማዕከል እየሆነች በመምጣቷ በርካታ ተፈላጊና ጥራት ያላቸው ምርቶችም ይገኛሉ። ከኬንያ ሊገበዩ የሚችሉ ምርቶችን ስንመለከት የግብርና ምርቶች፣ የማኒፋክቸሪንግ ምርቶች፣ የፕላስቲክ ምርቶች ማለትም የተለያዩ አይነት የፕላስቲክ እቃዎች፣ ለቤት አገልግሎት የሚውሉ የኢንዱስትሪ ማሸጊያዎችና የግብርና ፕላስቲኮችም ይጠቀሳሉ። በሌላ በኩል የግንባታ እቃዎች፣ የቤት እቃዎች፣ የጨርቃጨርቅና አልባሳት፣ የምግብ ማቀነባበሪያ ምርቶች፣ የዕደ ጥበብ ውጤቶችና ቅርሶች፣ የቴክኖሎጂ ምርቶችና አገልግሎቶች፣ የሞባይል ስልኮችና መለዋወጫዎችንም መገበያየት የሚቻል ይሆናል። ምርቶቹን ወደ ኢትዮጵያ ለማስገባት የሚያስፈልጉት የጉምሩክ ቀረጥ፣ የቫት እንዲሁም ሌሎች ታክሶችን መረዳት፣ የሎጂስቲክና ትራንስፖርት ማለትም ምርቶቹን ከኬንያ ወደ ኢትዮጵያ ለማምጣት የሚያስፈልገው ወጪና ጊዜ መወሰን እንዲሁም የክፍያ ዘዴዎችን አስተማማኝ፣ ምቹና የክፍያ ዘዴዎችን መምረጥ ትኩረት የሚሹ ጉዳዮችም ናቸው። እነዚህ ነጥቦች ግምት ውስጥ በማስገባት ከኬንያ ጋር ትርፋማ የሆነ የንግድ ልውውጥን ማድረግ ይቻላል። ከኢትዮጵያ ወደ ኬንያ በተለያዩ አይነት የትራንስፖርት አማራጮች መጓጓዝ የሚቻል ሲሆን በአየር ትራንስፖርት ወደ ኬንያ ለማቅናት ለመሄጃ ብቻ አሁናዊ የ plane ትኬት ዋጋ 59,314 ብር እንደሆነ ከኢትዮጵያ አየር መንገድ ያገኘነው መረጃ ያመላክታል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ሀገር በ comment ቦታ ላይ ብታስቀምጡልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይን ጊዜ ተመኘን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።